ስነ ልቦና። ስነ ልቦና በሕይወት መንገዳችን፣ በሥራ፣ በትምህርት፣ በፍቅር፣ በትዳር፣ በቤተሰባዊ ሕይወታችን የሚያጋጥሙን የስነ ልቦናና ተያያዥ ጉዳዮች የሚዳሰሱበት እንዲሁም የተለያዩ የስነ ልቦና ባለሙያዎች ሙያዊ ትንታኔ የሚሰጡበት ሳምንታዊ ፕሮግራም ነው። ስነ ልቦና። ስነ ልቦና በኦቢኤን ፊንፊኔ ኤፍኤም 92.3።
ሰላም ጤና ስጥልን ውድ አድማጮች፣ እንደምን አላችሁ? በፊንፊኔ ኤፍኤም 92.3 ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ስነ ልቦና የተሰኘው ዝግጅታችን ተጀምሯል። በዛሬው የስነ ልቦና ዝግጅታችንም ስለ ስኬታማነትና ለስኬታማነት ስለ መትጋት እንጨዋወታለን። እስከ ዝግጅቱ ፍጻሜ አብራችሁን እንድትቆዩ በአክብሮት የምንጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ሰላማዊት ቃሲም፣ የፕሮግራሙ አርታይ አስፋው ለማና መላው ቴክኒክ ባለሙያዎች በጋራ በመሆን ነው። ለመሆኑ ስኬት በስነ ልቦና ባለሙያ በኩል እንዴት ይገለጻል? እናንተስ ለስኬት የምትሰጡት ትርጉም ምንድን ነው? ከፍተኛ የስልጣን እርከን መጨበጥ፣ ከፍተኛ የኢኮኖሚ ነጻነት መጎናጸፍ፣ ለሰዎች ልጆች ጠቃሚነት ያላቸው የግል አሻራ መተው፣ ወይንስ በፈጣሪ ፊት ተወዳጅና ሞገስ ያለው መሆን? የማህበራዊ ስነ ልቦና ባለሙያው አቶ መልካሙ የስኬትን ምንነትና ከስኬታማነት ጋር በተያያዘ ላነሳንላቸው የተለያዩ ጥያቄዎች ሙያዊ ትንታኔ ይሰጡናል። እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ ለሕይወታችሁ ጠቃሚ የሆኑ መረጃዎችን ታገኛላችሁ። በሕይወታቸው ለደረሱበት ስኬት ያደረጉትን ጥረት፣ ያጋጠሟቸውን ውጣ ውረዶች እንዲሁም ለስኬታማነታቸው ከሌሎች የተደረገላቸውን እገዛና ድጋፍን የሚያጋሩን ወጣቶችም ከኛ ጋር አሉ።
ስሜ ፋሲካ ተመስገን እባላለሁ። የትምህርት ደረጃ ዲግሪ በ history አለኝ። ማስተርስ ደግሞ tourism and heritage management። እኔ በህይወቴ ያው ትምህርቴን ስማር በተለይም የመጀመሪያ በጣም የገጠመኝ ፈተና ዲግሪዬን ልማር ዩኒቨርሲቲ እንደተመደብኩኝ በጣም የምወደው አባቴ ሞቶብኝ በጣም ኃይለኛ stress ውስጥ ነበርኩኝ፣ ጭንቀት። በዛ ላይ ደግሞ የካምፓስ ትምህርት የምታውቂው ነው። በጣም ኃይለኛ ማንበብ ይጠይቃል። እዚህ ጋር አይምሮሽ እንትን ብሎ እንደገና ደግሞ ማንበቡ ራሱ አንድ challenge ነው። ሌላ ደግሞ የህይወት ውጣ ውረዶች ማስተርሴንም ስማር ኑሮዬንም ስጀምር ስራም ስሰራ በጣም ብዙ challenge ኦች ገጥሞኛል። ጠንካራ ጎን የምለው ምንድን ነው? አልሸነፍም ለ challenge ኦች፣ ከስህተቶች እማራለሁኝ። በጣም ጠንክሬ እሰራለሁ። ከሰዎች ጋር በጣም እግባባለሁኝ ማለት ነው። ከሰዎች እማራለሁ፣ ከራሴ እማራለሁ። ስለዛ ዛሬ ለደረስኩበት የበቃሁት በዛ ምክንያት ነው። መልካም አጋጣሚን መጠቀም ላልሽው አሁን የማስተርስን እድል ብነግርሽ፣ አንስቼ ብነግርሽ፣ በቃ መልካም አጋጣሚ ተፈጠረልኝ። የሴቶች female scholarship የሚባል አለ አዲስ አበባ ዩኒቨርሲቲ በየአመቱ የሚሰጥ ማለት ነው። ጠንክሬ ተወዳድሬ አሸነፍኩኝ። ከዛ በኋላ እሱን እድል አገኘሁኝ። ግን መልካም አጋጣሚ ነው፣ ይሄ እድል ነው አይደለ? ባልሰራ successful አልሆንም ወይም ስኬታማ አልሆንም። ጥረትን ጨምረሽ ሁሉም ሰው መጣር አለበት፣ መልካም አጋጣሚ መጠቀም አለበት እላለሁኝ። እናቴ በጣም አመሰግናታለሁኝ፣ ሁሌም ከጎኔ ነበረች። አባቴ ከሞተ በኋላ ደግሞ አጎቴ የአባቴ ወንድም በቃ እንደ አባት ሆኖ ሁሉን ነገር እየተቆጣጠረ financially ም፣ ሞራል በጣም በቃ psychologically ም ስልክ እየደወለ ሁሌ treat የሚያደርገኝ እሱ ስለነበረ በጣም በጥሩ ሁኔታ ነው የተወጣሁት ማለት ነው። እናቴን፣ ቤተሰቦቼን፣ እህት ወንድሞቼን በጣም አድርጌ ላመሰግን እወዳለሁኝ ማለት ነው።
ነቃቸው ዳንኤል እባላለሁ። ጥረቱ የሚጀምረው ከታች ጀምሮ ነው። ራስን በማወቅ ይጀምራል። ያም ማለት ምን ማለት ነው? መድረስ ያለብኝ ቦታ ለመድረስ ጠንክሬ መስራት እንዳለብኝ፣ የሌሎችም ሰዎች ድጋፍ እንደሚያስፈልገኝ አውቃለሁ ማለት ነው። ስለዚህ ያንን ለማድረግ ባገኘሁት አጋጣሚ የሰዎችንም ድጋፍ የራሴንም ጥረት ተጠቅሜ ያው አሁን ያለሁበት ትምህርት ደረጃ ላይ የማስተርስ ዲግሪ በሳይኮሎጂ አለ፣ ለዛ ደርሻለሁ ማለት ነው።
ፈተና ለምሳሌ የመጀመሪያ ዲግሪ ይዘሽ ሁለተኛ ዲግሪ ሌሎችም ተጨማሪ መማር ብትፈልጊ ያለው የኑሮ ሁኔታ ይከብዳል ማለት ነው። ገንዘቡ ወይም የሚከፈልሽ ደሞዝ አቻችለሽ ለትምህርት፣ ለቤተሰብ፣ ለተለያዩ ወጪዎች፣ በተለይ ደግሞ ስኬታማ ተብሎ የሚታሰበው ያው በትምህርትም ስለሆነ እኔ ማምነው በትምህርት ነው ብዬ ነው ማምነው። አንዳንድ ሰው በንግድ ሊሳካለት ይችላል፣ በተለያየ አቅጣጫ ሊሳካለት ይችላል። ግን እኔ ለመማር ብዙ ለምሳሌ gap ወስዶብኛል፣ 7 ዓመት ፈጅቻለሁ ማለት ነው። ከመጀመሪያ ዲግሪ ማስተርስን ለመያዝ 7 ዓመት ወስዶብኛል። ያም ማለት የሚከፈለው ክፍያ በቂ አለመሆኑ። ያው መልካም አጋጣሚ ምንድን ነው? ለመማር በተመቸ ሰዓት መማሪ ምቹ አጋጣሚ ነው ብዬ አስባለሁ።
የማህበራዊ ስነ ልቦና ባለሙያው ራሳቸውን በማስተዋወቅ የስኬትን ምንነት ያብራሩልናል።
መልካሙ አይናለም እባላለሁ። የማህበራዊ ስነ ልቦና ባለሙያ ነኝ። ስኬት ስንል እንግዲህ ሁላችንም ለስኬት ተመሳሳይ ትርጉሞችን አንሰጠው። አንድ ነገር ግን ያስማማናል። ስኬት ብለን ልንለው የምንችለው ሰዎች የሚፈልጉትን፣ እንዲኖራቸው የሚመኙትን ወይም መሆን የሚፈልጉበት ደረጃ ደርሶ ማየት ወይም የሚፈልጉትን ነገር ማግኘት ነው። ይህ የሚፈልጉት ነገር የተለያየ ሊሆን ይችላል። ለምሳሌ በትምህርት ደረጃቸው የሆነ ደረጃ ላይ መድረስ ሊሆን ይችላል። በሀብት ካየነው የሆነ ያህል ሀብት ማካበት ሊሆን ይችላል። ቤተሰብ መመስረት ሊሆን ይችላል። ወይም ሌሎች አይነት ሁኔታዎችን መፍጠር ሊሆን ይችላል። ስለዚህ አንድ ሰው ስኬታማ ነኝ ብሎ ሊወስድ የሚችለው እንደየራሱ ሁኔታ የሚወሰን ቢሆንም በተለያዩ አይነት ሁኔታዎች ውስጥ ሊያገኘው የሚችለው ወይም እደርስበታለሁ ብሎ ካቀደው ደረጃ ላይ መድረስ የሚለውንና በተጨማሪም ደግሞ ምናልባት መሆን የሚፈልገው ደረጃ ላይ እንደመድረስ ብለን መውሰድ እንችላለን።
አብዛኞቻችን ስኬታማነት ከኢኮኖሚ ስኬት ጋር ብቻ እናያይዘዋለን። በእርግጥም ስኬታማነት የገንዘብና የኢኮኖሚ ስኬት ብቻ ይሆን ስንል የማህበራዊ ስነ ልቦና ባለሙያውን ጠይቀናቸዋል። እሳቸውም እንዲህ ሲሉ መልሰዋል።
እንግዲህ ሀብታምነት ነው ወይ ስኬት የሚለው፣ እኛ ሀብታሞች የምንላቸው ሰዎች በእርግጥ ስኬታማ ነን ብለው ያስባሉ ወይ የሚለው ነው። ስኬት ግለሰቦች ለራሳቸው የሚሰጡት ትርጉም ነው ብለናል። መሆን የሚፈልጉበት ወይም መድረስ የሚፈልጉበት መንገድ ነው ስኬት። ስኬት በራሱ መዳረሻ አይደለም፣ እንደ መንገድ ነው የምንጠቀመው። ምክንያቱም ደርሰናል አብቅተናል ብለን የምንተወው ነገር አይደለም። ባገኘነው ቁጥር ሌላ ነገር መሻቶች ደግሞ ይመጣሉ በዛው ልክ። ሀብት ማፍራት ምናልባት ገንዘብ ከሆነ እሱ አንድ የስኬት መገለጫ ሊሆን ይችል ይሆናል እንደየሰዎቹ። ለእኔ የሆነ ያህል ገንዘብ መሰብሰብ ወይም የሆነ ያህል ገንዘብ ማከማቸት ስኬቴ ነው ብዬ መወስድ ከሆነ ያ ለእኔ ስኬቴ ነው ማለት ነው። ለአንቺ ስኬትሽ ላይሆን ይችላል። ምክንያቱም አንቺ አቅደሽ እየሰራሽበት ያለው የሆነ የትምህርት ደረጃ ላይ መድረስ ሊሆን ይችላል። ስለዚህ እኔ ስኬትን ገንዘብ መሰብሰብ ብዬ ስለያዝኩት ለአንቺም ገንዘብ ማካበት ስኬት ሊሆን አይችልም። ጠቅለል አድርገን ስናየው ስኬት ሰዎች ለራሳቸው የሚሰጡት ትርጉም ነው። ሰዎች ማግኘት የሚፈልጉት ነገር። ሁላችንም ደግሞ ተመሳሳይ ነገር አንመኝም፣ ተመሳሳይ ነገር አንፈልግም፣ ለተመሳሳይ ነገር አንሄድም። ስለዚህ ገንዘብ ማካበት ስኬት ሊሆን የሚችልላቸው ሰዎች አሉ። ምናልባት ምንም ነገር ነው ብለው ደግሞ ሊያስቡ የሚችሉ ሰዎች አሉ። ስለዚህ ገንዘብ ማግኘት በራሱ ስኬት ላይሆን ይችላል ማለት ነው።
የስኬታማነት መገለጫዎችን በተመለከተም የማህበራዊ ስነ ልቦና ባለሙያው ማብራሪያ ሲሰጡ የስኬት መገለጫዎች እንደየሰውና እንደየሰራነው ስራ እንደሚለያይ ይናገራሉ።
እንግዲህ የስኬት መገለጫዎቹ ምንድን ናቸው ብለን ካልን እንደየሰዎቹ ሊለያዩ ይችላሉ፣ ወይም እንደየሰራንባቸው ስራዎች ሊለያዩ ይችላሉ። ለእኔ ስኬት ጥሩ ቤተሰብ መመስረት ከሆነ የስኬት መገለጫዬ መጨረሻ ላይ ጥሩ ቤተሰብ መስርቻለሁ ማለት ነው። ጥሩ ሚስት አለችኝ፣ ጥሩ ልጆች አሉኝ። ስለዚህ ጥሩ ህይወት እየኖርኩ ነው ማለት ነው። ያ ለእኔ ስኬት ሊሆን ይችላል። ስለዚህ ጥሩ ቤተሰብ መመስረትን፣ ደስተኝነትን በዚህ ውስጥ ልናይበት እንችላለን። ያሰበው ሊሆንለት የፈለገው ነገር በእጁ ማግኘትን፣ ከዛ ጋር ተያይዞ ደግሞ ምናልባት በአካባቢው ያሉ ነገሮች ምቹ ሊሆኑለት ይችላሉ። ነገሮች የደህንነት ስሜቶች የተሰማው አይነት ሰው ሊሆን ይችላል። ምክንያቱም ይመኛቸው የነበሩ ብዙ ጥረቶችን፣ ብዙ ድካሞችን ያደርግለት የነበሩት ነገሮችን በእጁ አግኝቷቸዋል ማለት ነው። ስለዚህ ለዛ ሰው ስኬትን አይተንበታል ወይም ስኬታማ ሆኗል ብለን ስናይ ደስተኝነትን፣ ምቹ ሁኔታን፣ የደህንነት ስሜትን ወይም በነገሮች አለመደንገጥን፣ በነገሮች አለመፍራትን ልናስተውልበት እንችላለን። ከዛ ውጭ ደግሞ በዋናነት የሚፈልገውን ነገር አግኝቶ ማየት በራሱ የስኬቱ መገለጫ ነው ብለን መውሰድ እንችላለን።
ከስነ ልቦና አንጻርም ስኬታማ ለመሆን ምን ማድረግ ይጠበቅብናል? ባለምነው የስኬታማነት መስክ ስኬታማ ለመሆንስ ምን ማድረግ አለብን ስንል የማህበራዊ ስነ ልቦና ባለሙያውን ጠይቀናል። እሳቸውም ለስኬታማነት እንደ ገፊ ምክንያት የሚጠቀሱት አንድ ግለሰብ ለውጥ መፍጠር የሚችል የአእምሮ ውቅር ሊኖረው ሲገባ ነው ይላሉ።
ስኬታማ ለመሆን ብለን እንግዲህ የተወሰኑ ነጥቦችን ማንሳት እንችላለን፣ እንደ ምክንያት ወይም እንደ ገፊ ምክንያት ልንወስዳቸው የምንችላቸው። አንድ ሰው ስኬታማ ለመሆን ከመነሳቱ በፊት ለውጥ መፈጠር እንደሚችል ማመን አለበት፣ ወይም በራሱ ለውጥ መፍጠር የሚችል አቅም እንዳለው የሚያስችል የአእምሮ ውቅር ያስፈልገዋል። አንድ ሰው ሁለት አይነት ሰዎችን ልናስተውል እንችላለን። የመጀመሪያዎቹ የሆነ የተቀመጠልኝ ነገር ነው በህይወቴ ውስጥ ሊሆን የሚችለው፣ ወይም ባለኝ አቅም ልክ ብቻ ነው የሆነ ስራ ልሰራ የምችለው። ስለዚህ ምንም ፈጠርኩ፣ አዳዲስ ነገሮች ሞከርኩ አልሞከርኩም የምጨምረው ነገር የለም በህይወቴ ውስጥ ብለው በራሳቸው በተወሰኑ መስመሮች ውስጥ ብቻ የሚሄዱ ሰዎች ይኖራሉ። በተቃራኒው ደግሞ በየጊዜው በየዕለቱ ለአዳዲስ ነገሮች የሚተጉ ሰዎችን ልናይ እንችላለን። ለውጥ መፍጠር እንደሚችሉ የሚያምኑ፣ በየጊዜው አዳዲስ ነገሮችን እንዳሉ የሚያምኑ፣ እነርሱ ከሚያውቁት እነርሱ ጋር ካለው ነገር በተጨማሪ ሌሎች የማያውቋቸው አዳዲስ ነገሮች እንዳሉ የሚያስቡ ሰዎች ደግሞ አሉ። ስኬታማ የሚሆኑ እነዚህ ሰዎች ናቸው። አዳዲስ ነገሮችን መፍጠር እንደሚችሉ የሚያስቡ፣ አዳዲስ ነገሮች መፈጠር እንደሚችሉ፣ አሁን መፍጠር ብቻ ሳይሆን መፈጠር ይቻላል ብሎ ማሰብም ያስፈልጋል። መፈጠር ይቻላል ብለን ማናስብ ከሆነ መጀመሪያውንም ተሸንፈናል ማለት ነው። ወደ ስኬት መንገድም ላንሄድ እንችላለን። ስለዚህ በዋናነት እንደዚህ አይነት ስብዕናዎች ያስፈልጋሉ።
ስኬታማ ሰዎች የሚያጋጥሟቸውን ውድቀቶች መማሪያ ያደርጓቸዋል፣ የዓላማ ጽናትም ይስተዋልባቸዋል ይላሉ የማህበራዊ ስነ ልቦና ባለሙያው የስኬታማነት ስነ ልቦና መገለጫዎችን ይበልጥ ሲያብራሩ።
እንደነዚህ አይነት ሰዎች ትልቁ ባህሪያቸው ደግሞ በየጊዜው በየሙከራዎቻቸው ውስጥ ውድቀቶች ሲያጋጥማቸው ውድቀቶቹን እንደ እድል እንደ ትምህርት ነው የሚወስዷቸው። ምክንያቱም አዳዲስ ነገሮች መፈጠር ይችላሉ ብለው ያስባሉ። አንዴ ሲወድቁ የሚፈልጉት ነገር የማይሆንበትን አንድ መንገድ ተማሩ ማለት ነው። እነዚህ ሰዎች ሁለቴ እየሞከሩ ከወደቁ ሁለት መንገዶችን ተምረዋል። ስለዚህ እነዛን ሁለት መንገዶች በሚቀጥለው ሙከራቸው ውስጥ አይጠቀሟቸውም ማለት ነው። ስለዚህ ስኬታማ ሰዎች ይሄን ባህሪ እናይባቸዋለን። ከዛ ውጪ ምናልባት ጽናት አለባቸው። የዓላማ ጽናት ይኖራል። አቅደው ለሚሰሩት ስራ፣ ማድረግ ለሚፈልጉት ስራ ጠንካራና በጽናት የተሞላ ህይወት ይኖራቸዋል። ውድቀቶች የማያናውጧቸው፣ ፈተናዎች የማይጥሏቸው አይነት ሰዎች ሆነው እናገኛቸዋለን። ፈተናዎቹን ቅድም እንዳልነው እንደ እድልም ሊጠቀሟቸው ይችላሉ። ከዛ በተጨማሪ እነዛን ፈተናዎች ሊያሸንፉ የሚችሉባቸው መንገዶች ነው በየጊዜው እያሰቡ እነዛ ላይ እየሰሩባቸው የሚሄዱት። ስለዚህ እነዚህ ሰዎች ሁሌም ጽኑ ናቸው፣ ግብ አላቸው። ማሳካት ለሚፈልጉት ነገር የሚያስቀምጡት ግብ አላቸው። ስለዚህ በህይወታቸው እያንዳንዱ እርምጃቸው የተለካ ወይም የሚለካ የሚመዘን ነው የሚሆነው።
ስኬታማ ሰዎች ግብን ሲያስቀምጡ ማሳካት የሚፈልጓቸውን ነገሮች በግልጽ ያስቀምጣሉ። መሳካት የሚችሉ መሆናቸውንም ያረጋግጣሉ። የጊዜ ገደብም ያስቀምጣሉ። ከዚህም ባለፈ መሆን የሚችሉ መሆናቸውንም በግልጽ ያስቀምጣሉ ይላሉ የማህበራዊ ስነ ልቦና ባለሙያው።
ግብም ሲያስቀምጡ ምናልባት ብዙም ጊዜ እንደሚባለው ግቦች ስማርት መሆን አለባቸው ይባላል። የመጀመሪያው በጣም የተለዩ አይነት ግቦች መሆን አለባቸው። ማሳካት የምፈልገው ምንድን ነው የሚለውን ለይቶ ማስቀመጥ። ለምሳሌ ማስተርስ መማር ከሆነ ማስተርስ መማር ብዬ ላስቀምጠው እችላለሁ። በተቃራኒው ግን ትምህርት መማር፣ በትምህርቴ ጥሩ ደረጃ መድረስ ብሎ ቢያስቀምጠው አንድ ሰው ጥሩ ደረጃ ምን መድረስ ምን ማለት ነው፣ እስከየት ድረስ ነው የሚለው በራሱ ብዥታ የሚፈጥር ሊሆን ይችላል። ስለዚህ ግቦች ልዩ መሆን አለባቸው፣ መለካት የሚችሉ መሆን አለባቸው። በሆነ ያህል ጊዜ ልንፈጽማቸው የምንችላቸው መሆናቸውን ለማመላከት ጊዜ ልናስቀምጥላቸው ይገባል። በሚቀጥሉት 5 ወራት፣ በሚቀጥሉት 6 ወራት ብለን የምናስቀምጣቸው ጊዜዎች ሊኖሩ ይችላሉ። ከዛም ውጪ አንዳንዴ መሆን የሚችሉ መሆን አለባቸው። መሳካት የሚችሉ በእኛ አቅም፣ እኛ ባለን አቅም፣ ባለን resource ወይም ባለን ሀብት ወይም ባሉን ነገሮች ማሳካት የምንችለው መሆን አለበት። ከዛ ውጭ ዓለምም ላይ ያለ መሆን አለበት። ሊሳካ የሚችል መሆን የሚችል አይነት ግቦችን ልናስቀምጥ ይገባል። እንደነዚህ አይነት ነገሮችን ማድረግ ያስፈልጋል ነው።
ስኬታማ ሰዎች የሌሎች ድጋፍ በሚያስፈልጋቸው ጊዜ ድጋፉን ይጠይቃሉ። ድጋፍ መጠየቃቸውን እንደ ተሸናፊነት ስሜት ወይንም እንደ የበታችነት ስሜት አድርገው አይቆጥሩትም ይላሉ የማህበራዊ ስነ ልቦና ባለሙያው አቶ መልካም።
አሁንም በጽናት ውስጥ የምናገኘው እነዚህ አይነት ሰዎች ድጋፍ በሚያስፈልጋቸው ጊዜ ድጋፍ ይጠይቃል። ድጋፍ መጠየቅን እንደ የበታችነት ስሜት፣ እንደ ተሸናፊነት አይወስዱትም። ሙከራዎችን እያደረጉ በሄዱ ቁጥር ነገሮች አስቸጋሪ ሊሆኑባቸው ይችላሉ። ፈተናዎች ሊበዙባቸው ይችላሉ። ትልቁ ክህሎታቸው ያላቸውን አቅም ማወቃቸው፣ ጥንካሬያቸውንና ድክመታቸውን ማወቃቸው ስለሆነ የሆነ ጊዜ ላይ ይሄ ከኔ አቅም በላይ ነው ብለው ሲያስቡ ሌሎች ሰዎችን ድጋፍ ወይም እርዳታዎችን ሊጠይቁ ይችላሉ። እንደነዚህ አይነት quality ዎቹን እናይባቸዋለን ስኬታማ ብለን የምንላቸው ሰዎች። ከዛ ውጭ በአራተኛ ደረጃ ጊዜያዊ የሆኑ እርካታዎቹን አይፈልጉም ስኬታማ ነን ብለው የሚያስቡ ሰዎች። ስለዚህ በህይወታችን ውስጥ እቅድ ካለን፣ ማሳካት የምንፈልገው ነገር ካለ አሁን ላይ የምናገኘውን ደስታ ልንገድበው እንችል ይሆናል ማለት ነው። ነገሮች ቶሎ በሚሰጧቸው ደስታዎች ብዙም ጊዜ ሲረኩ አናስተውላቸውም። ስለዚህ በህይወታችን ውስጥ ነገሮች ቶሎ በሚሰጡን ነገሮች ቶሎ መርካት አይኖርም። ለቀጣይ ጊዜ እንዳንራመድ ሊያሰንፉን ይችላል። ስለዚህ ቀጣይነት ላላቸው ነገሮች ትጉህ ሆነው እናገኛቸዋለን። ራሳቸውን የሚፈትኑ፣ በጣም ራሳቸውን የሚሞግቱ ሊሆኑ ይችላሉ። ስለዚህ በየጊዜው ራሳችንን መሞገት አለን። ነገሮች ምናልባት የምናያቸው ነገሮችን ባጭሩ ማሳካት ወይም ባጭሩ ሂደን ነገሮችን ስኬታማ ማድረግ እንደነዚህ አይነት ባህሪዎችን ራሳችን ላይ ልንሞክራቸው እንችል ይሆናል። እነዚህ ግን ረዥም መንገድ ላያስኬዱን ይችላሉ። ስለዚህ የምንፈልገው ደረጃ ላይ ለመድረስ ከጊዜያዊ ደስታ ይልቅ ረዘም ባለ ጊዜ ውስጥ ሊሳካ የሚችል ሆኖ ነገር ግን ረዘም ላለ ጊዜ ደግሞ እኛን ሊያገለግለን የሚችል አይነት የስኬት አካሄዶችን መጠቀም ይኖርብናል ማለት ነው።
ስኬታማ ሰዎች ራሳቸውን በማዳመጥ ይታወቃሉ። ከውጭ ለሚመጡ አሉታዊ ሀሳቦችም ተገዢ አይሆኑም፣ አሊያም ደግሞ በሀሳቦቹ አይወድቁም ይላሉ የማህበራዊ ስነ ልቦና ባለሙያው።
ከዛ ውጪ ምናልባት ራሳቸውን ያዳምጣሉ። እነዚህ ሰዎች ማሳካት የሚፈልጉትን ነገር፣ የስኬታቸው ምንነቱን፣ የስኬታቸውን ትርጉሙን ወይም ካደረጉት በኋላም ሊሰጣቸው ስለሚችለው ደስታ ራሳቸውን ነው የሚያዳምጡት። ምንድነው ማድረግ የምፈልገው? በዚህ ሂደት ውስጥ ምን ነገሮች ላይ ትኩረት ማድረግ ይኖርብናል? ወይም ምን ማድረግ ይኖርብኛል? ወይም ነገሮች ቢያሸንፉኝስ፣ ነገሮች ቢከብዱኝስ የሚሉትን ነገሮች ከራሳቸው ነው ብዙ ጊዜ የሚያዳምጡት። ከውጭ በሚመጡ ሀሳቦች ሲሸነፉ አናያቸው። የስኬት ምክንያቶቻችንን ከራሳችን ካደረግነው ከውጭ የሚመጡ ነገሮች ላያሸንፉን ይችላሉ ብዙ ጊዜ። ስለዚህ ምንጊዜም ቢሆን ራሳችንን ማዳመጥ ይኖር። ለስኬት ስንነሳ ከራሳችን ጋር ነው መራመድ የሚኖር። የሌሎቹን ሀሳብ በመሀል ምናልባት ልንቀበላቸው እንደ ድጋፍ፣ ቅድም እንደተባለው እንደ እርዳታ ልንጠቀምበት እንችል ይሆናል። ከዛ ውጭ ግን የሌሎች ሀሳብ የሚያሸንፈን አይነት ሰዎች መሆን አይኖርብንም። ለራሳችን ትልቅ ቦታዎችን መስጠት ይኖርብናል ማለት ነው ለስኬታችን።
ስኬታማነትና ጥረት ያላቸውን ቁርኝት የማህበራዊ ስነ ልቦና ባለሙያው ሲያብራሩ ነገሮችን ደጋግሞ መሞከር የስኬታማነት ሚስጥር ነው። ጊዜና ትኩረት መስጠት፣ መውደቅ መነሳትን መማር ሌሎኞቹ የስኬት ሚስጥሮች ናቸው ይላሉ። እነዚህ ደግሞ በቀጣይ ህይወት ትምህርት በመውሰድ ለስኬት ያበቃናል ይላሉ የማህበራዊ ስነ ልቦና ባለሙያው።
መቼም ስኬት ካልን ጥረት ከሌለው ስኬት በራሱ ላይ ስኬትም ላይሆን ይችል ይሆናል። ጥረት በሌላ አገላለጽ ነገሮችን መሻት፣ ነገሮችን መፈለግ፣ ከዛም ለነዛ ነገሮች ተነሳሽነትን ማሳየትና ሙከራዎችን ማድረግ ነው። አንድ ሰው ካልሞከረ ነገሮቹን ወይም ሊሳኩለት አይችሉም ወይም ሊበላሹበት አይችሉም። ለመራመድ ከተቀመጥኩበት መነሳት አለብኝ ማለት ነው። ስለዚህ ስኬታማ ለመሆን ምንሞክራቸው ነገሮች ይኖራሉ። ነገሮችን ደጋግመን መሞከር ይኖርብናል። ብርቱዎች መሆን ይኖርብናል። የምንችለውን ያህል ጥረቶችን ማከናወን ወደ በምንፈልጋቸው ነገሮች ላይ ይኖር ለምንፈልገው ነገር ጊዜ መስጠት ይኖርብናል። ምን ያህል ጊዜ ያስፈልገዋል የሚለውን ከማጥናት ጀምሮ የሚያስፈልገውን ጊዜ ያህል እዛ ላይ invest ማድረግ ይኖርብኛል ማለት ነው። ገንዘብ invest ማድረግ ካለብኝ፣ ምናልባት ጉልበቴን እዛ ላይ ማዋል ካለብኝ፣ እነዚህን ነገሮች እዛ ውስጥ ላሳካቸው ወደምፈልጋቸው ነገሮች ማሟላት ይኖርብኛል ማለት ነው። ካልሞከርነው፣ ካልጣርንበት የምንደርስበት ነገር የለም። ሰዎች ብዙ ጊዜ ሞክረው፣ ብዙ ጊዜ ወድቀው፣ ብዙ ጊዜ ተሸንፈው በቀጣይ ብዙ ነገሮችን ከመማር፣ ከመጠንከር፣ ከመጽናት በመነሳት ነው ወደ ስኬት ሊሄዱ የሚችሉት። ስለዚህ ሰዎች እንዴት መጣር አለባቸው ካልን ጊዜያቸውን ይሰጣሉ፣ ትኩረታቸውን ይሰጣሉ። ቅድም ያነሳናቸውን ነገሮች ከምን ምን ቢደረግ ጥሩ ነው የሚሉ ነገሮችን ያከናውናል። ነገሮች በህይወታቸው ውስጥ ጣልቃ ገብተው በአጭሩ እንዲያስቀሯቸው አይፈልጉም። በተቻለ መጠን ለራሳቸው ጊዜዎችን በመስጠታቸውም የተነሳ የሚፈልጉት ደረጃ ሲደርሱ እናያቸዋለን። ስለዚህ በህይወታችን ጥረት ከሌለ ስኬትንም ቀድሞውኑ ማሰብ አይኖርብንም። ስኬትን ስናስበው በራሱ ሙከራዎችና ጥረቶች አብረው ሊሄዱ የሚችሉ ቀድሞውኑ ወደ አእምሯችን የሚመጡ ስለሆነ ጥረት ለስኬት እንግዲህ የጀርባ አጥንት ነው ያለሱም እዛ ደረጃ መድረስ አንችልም ብዬ አስባለሁ።
የወጣትነት እድሜ ለስኬት የምንተጋበት እድሜ ነው። በወጣትነት የጣልነው አሻራ ነገ ይከፍለናል ይባላል። ለመሆኑ ወጣትነትና ስኬት እንዴት ይገለጻል ስንልም የማህበራዊ ስነ ልቦና ባለሙያውን ጠይቀናቸዋል። እሳቸውም እንዲህ ሲሉ መልሰዋል።
እንግዲህ ወጣትነት የብዙ ነገሮች ለውጦች ያሉበት እድሜ ነው። እንግዲህ በታዳጊነት እና በአዋቂነት መካከል ያለ የእድሜ ክልልም ስለሆነ ብዙ ነገሮችን የምንሞክርበት፣ እንግዲህ በህይወታችን ብዙ ነገሮችን እያሳካ የምንመጣበት፣ እያሳካን ማለት ምናልባት በትምህርት የተወሰኑ ያህል ደረጃዎች ላይ የምንደርስበት፣ ምናልባት የራሳችን የተወሰኑ ያህል ኃላፊነቶችን የምንቀበልበት፣ ከተለያዩ የእድሜ እኩዮቻችን ጋር ረዘም ላለ ጊዜ የምናሳልፍበት ጊዜ ነው። ከዚህም በተጨማሪ ብዙ አዳዲስ ነገሮችን የምንሞክርበት ነው። በዚህ ወቅት ስኬት ሊኖር ይችላል ወይ ወይም በምን አይነት መንገድ ነው ስኬቱ ሊመጣ የሚችለው ካልነው፣ ብዙውን ጊዜ ይህ እድሜ ነገሮችን የምንሞክርበት እድሜ ነው። ወይም ከኔ ማንነት ጋር፣ ከኔ ችሎታ ጋር፣ ከኔ ስብዕና ጋር የሚሄደው የትኛው አይነት መንገድ ነው የሚለውን የምንሞክርበት፣ የተለያዩ አይነት ነገሮችን ልንሞክር እንችላለን። አፍላ እድሜ ነው። ብዙ የሚያስቸግሩ ነገሮች ላይኖሩ ይችላሉ። እንግዲህ ከዚህ እድሜ ጊዜ በኋላ ነው ከኛ ጋር ፊት የሚያደርገው ስራ የትኛው ነው ወይም ከኛ ጋር የሚሄደው ስኬት የትኛው ነው ብለን ልንሄድ የምንችለው።
ወጣቶች ለስኬታቸው የሚሰጡት ትርጉም ማሳካት የሚፈልጉትን መንገድ ማስተዋል በተሞላበት መንገድ መምረጣቸው ለሚፈልጉት የስኬት ማማ ያደርሳቸዋል ይላሉ ባለሙያው።
ከዚህ ውጭ ግን በዚህ እድሜ ደግሞ ድጋፍ የሚያስፈልግበት እድሜ ነው። ምክንያቱም ወጣቶች በራሳቸው ማድረግ የሚችሏቸው ነገሮች ላይኖሩ ይችላሉ። አንዳንዴ የቤተሰብ ድጋፍ ሊያስፈልግ ይችላል። በገንዘብም በሌሎችም በሀሳብም ድጋፍ ሊያስፈልግ ይችላል። ስለዚህ ወጣቶች እንደነዚህ አይነት ድጋፎች የሚሽቱበት አይነት እድሜ ነው። ማህበራዊ ህይወታቸውን እያሰፉ የሚሄዱበት። ስለዚህ በእንደነዚህ አይነት መንገዶች ወጣቶች ለስኬታቸው በሚሰጡት ትርጉም ማሳካት በሚፈልጉት መንገድ ማለት ነው መድረስ የሚችሉበት ደረጃ ላይ መድረስ ይችላሉ። በዋናነት ግን ይህ እድሜ ደግሞ ስኬቶችን የምናበጅበት እድሜ ነው። በዚህ እድሜ ስኬት ላናገኝ እንችላለን።
ለስኬታማነት እድል ያለው አስተዋጽኦስ ምንድን ነው? ብዙዎቻችን እድልን ከስኬታማነት ጋር እናያይዘዋለን። ለመሆኑ እድለኝነት ለስኬት አስተዋጽኦ ይኖረው ይሆን ስንል የማህበራዊ ስነ ልቦና ባለሙያውን ጠይቀናቸዋል። እሳቸውም እንዲህ ብለው አብራርተውልናል።
ስኬትና እድል። ስኬታማ ሰዎች እያንዳንዱን እድል ይጠቀማሉ። ምናልባት ይህን እያንዳንዱን እድል መጠቀማቸው ሊሆን ይችላል። እድለኛ ስለሆኑ ነው ስኬት የሚቀናቸው የሚባለው። ከዛ ውጭ ግን ሰዎች ተቀምጠው እድል አይመጣላቸውም። እድሎች የሚመጡላቸው ነገሮችን ስንሞክር ነው። ነገሮችን ምናልባት ስንወድቅ የመነሻ መንገዶችን እንማራለን። አንዳንዴ ሰዎች ወይ እድል ብለው የሚያስቡት እኛ ግን እየሞከርን ያገኘነውን ነገር ሊሆን ይችላል። በመውደቅ መነሳታችን ውስጥ ብዙ መንገዶችን እንማራለን። ምክንያቱም ብዙ ሊሳኩ የማይችሉባቸውን ሀሳቤ እቅዴ ሊሳካ የማይችልባቸውን ነገሮች ነው እየተማርኩ የምሄድ። 10 ተነስቼ ከወደኩ 10 ስኬቴ የማይሆንባቸው መንገዶች ተምሬያለሁ ማለት ነው። ምናልባት በ11ኛው ሊሳካልኝ ይችል ይሆናል። ስለዚህ በእንደነዚህ አይነት ነገሮች ውስጥ ነገሮችን እየፈተሽኩ የማገኛቸውን ነገሮች ሰዎች እድለኛ ስለሆነ ነው ብለው ሊያስቡ ይችላሉ። ከዛ ውጭ ግን ስኬታማ ብለን የምንላቸው ሰዎች ባለ ብሩህ አእምሮዎች ናቸው። አዳዲስ ነገሮችን ለማወቅ የሚታትሩ፣ በስሜት የበሰሉ፣ ራሳቸውን ክፍት ያደረጉ፣ ለምንም ነገር ምንም ነገር ቢመጣ ወይም ምንም የማያውቁት እስካሁን ድረስ ያልሞከሩት ነገር ቢመጣ ለመሞከር ለመድፈር ዝግጁ የሆኑ ሰዎች ናቸው። ስለዚህ የትኛውንም እድል አያመልጣቸውም ማለት ነው። እነዚህ ሰዎች ትልቁ ስኬታማ ሊያደርጋቸው የሚችለው
ለስኬታማነት ነገሮችን መሞከር፣ መውደቅ፣ መነሳት የስኬት ሚስጥርም እንደሆነ ባለሙያው ይናገራሉ። እድል ቤታችንን አንኳኩቶ መጥቶ ስኬታማ አያደርገንም። ነገር ግን በትጋት ውስጥ የሚገኝ እድልን በአግባቡ መጠቀም ለስኬታማነት ያበቃል ይላሉ የማህበራዊ ስነ ልቦና ባለሙያው።
ነው እንጂ ቤታቸው ተቀምጠው እድል ቤታቸውን አንኳኩቶ አይደለም። እስካሁን ድረስ የምናያቸው ሰዎች ዓለም ላይ ምናልባትም በተለያዩ አይነት መንገዶች በሳይንሱ ብንል፣ በሀብት financially በጣም ሀብታም ናቸው፣ ስኬታማ ናቸው ብለን የምንላቸው ሰዎች ገንዘብ ቤታቸውን አንኳኩቶ አይደለም የመጣው። ነገሮችን ከመሞከር፣ ከመውደቅ፣ ከመነሳት ሁሉም በሚባል ደረጃ የምንላቸው ስኬታማ ሰዎች ነገሮችን በመሞከር፣ ከመውደቅ፣ ከመነሳት፣ ራሳቸውን በመግደል ጭምር፣ ራሳቸውን በመግደል ማለት ጊዜያዊ ፍላጎቶቻቸውን በመግታት መሆን የሚችሉበት ደረጃ እስኪደርሱ ድረስ ጊዜያቸውን፣ ገንዘባቸውን፣ አቅማቸውን፣ ሁሉንም ነገራቸውን እዛው ላይ በመዋል ልንለው በምንችለው ደረጃ ነው ስኬታማ የሆኑት። ስለዚህ ሰነፍ ሰዎች በእድል ያምናሉ፣ በእድልም ያመካኛሉ። እገሌ እድል ስለቀናው ነው እንጂ ስኬት በራሱ መጥቶለት አይደለም ብለው ሊያስቡ ይችላሉ። እንደዛ ብለው የሚያስቡት ግን ለራሳቸው ማምለጫ ምክንያት ሲሰጡ ነው። እነርሱ ላልሰሩት፣ ላልደከሙት ወይም ላልሞከሩት ነገር እንደ ማምለጫ ነገር ሲፈልጉ በቃ እገሌ ስኬታማ የሆነው እድል ስለመጣለት ነው እንጂማ እኔ እኮ እስካሁን ድረስ እኩል አንድ እድሜ ነው ያለነው፣ አንድ ቤተሰብ፣ የሁለታችንም ቤተሰቦች ተመሳሳይ ናቸው፣ የትምህርት ደረጃችን ተመሳሳይ ነው፣ እኔም ለምን ስኬታማ አልሆንም ይላሉ። መጀመሪያ ላይ እንዳየነው የአእምሮ የውቅራቸው ነው ልዩነቱ። ስለዚህ እድል በራሱ ሙከራ ሊሆን ይችላል፣ ወይም በሙከራ ሊመጣ የሚችል በሙከራ ልናየው የምንችል አይነት ነገር ነው እንጂ በራሱ ለስኬት የሚያመራን እንዲሁ ያለምንም ድካም ያለምንም ጥረት ሊሳካ የሚችል አይነት ነገር የለም በምድር ላይ።
ለስኬታማነት የቤተሰብ ድጋፍ ምን አስተዋጽኦ አለው ስንልም የማህበራዊ ስነ ልቦና ባለሙያውን ጠይቀናቸዋል። ወላጆች ልጆቻቸውን የማህበራዊ ክህሎታቸውን ማዳበር እንዲችሉ አስተዋጽኦ ማድረግ አለባቸው። ልጆች ነገሮችን በመሞከራቸው ብቻ ማበረታቻ መስጠት፣ ውሳኔዎችን ሲያስተላልፉም ለውሳኔዎቻቸው ድጋፍ ማድረግ፣ ወጣቶች እንዲሁም ልጆች ከሌሎች የሚመጡትን አሉታዊ ጫናዎችን መቋቋም ችለው ስኬታማ እንዲሆኑ ያደርጋቸዋል ይላሉ የስነ ልቦና ባለሙያው።
ከዛ ውጭ ልጆች ማህበራዊ ክህሎትን እንዲያዳብሩ ደግሞ ወላጆች በተመሳሳይ መንገድ አስተዋጽኦ ማድረግ ይኖርባቸዋል። ልጆች ከቤታቸው ውጪ ባለው ማህበራዊ መስተጋብራቸው ምን አይነት ግንኙነት አላቸው? ክህሎቶቻቸው ምን ይመስላሉ? ከሌሎች ሰዎች ጋር ሀሳባቸው መጋራት ይችላሉ ወይ? ራሳቸውን መግለጽ ይችላሉ ወይ? በአጠቃላይ ከሌሎች ጋር ያላቸው ግንኙነት ምን ይመስላል የሚለውን ማወቅ ይኖርብናል። ምክንያቱም ብዙ ጊዜ ወጣቶችም ልጆችም ስንሆን ከውጭ በሚመጡ ጫናዎች ወይም ከውጭ በሚመጡ ሀሳቦች የመሸነፍ፣ የመረታት ወይም እኛ ላይ ያለውን በራስ መተማመን የመቀነስ አዝማሚያችን ከፍተኛ ሊሆን ስለሚችል ወላጆች የልጆቻቸውን ማህበራዊ ክህሎቶች ማጎልበት ይኖርባቸዋል። ከዛ ውጪ ጠንካራ ወላጆች ለልጆቻቸው ሊያደርጉት የሚችሉት ወይም ለልጆቻቸው ስኬታማነት ሊያደርጉት የሚችሉት አስተዋጽኦ ልጆቻቸው ላይ በሚያዩት ድካም ወይም የልጆቻቸው ጥሩ ያልሆኑ ጎኖች ላይ ብዙውን ጊዜ ጊዜ አይሰጡም። ወይም እዛ ላይ ትኩረት አድርገው ልጆቻቸው ለምን እንደዚህ አደረግክ፣ ለምን ይህ አይሆንም የሚል አሉታዊ ኃይል አይሰጡም ወደ ልጆች። ይልቁንም ልጆች በሚያሳዩት ጥረት ሁሉ ማበረታቻዎችን ይሰጣሉ። ልጆች ለሚያሳዩት ብርታት፣ ልጆች ለሚያሳዩት ጥረት ምናልባትም የሚፈልጉትን ነገር ላያደርጉት ላያሳኩት ይችሉ ይሆናል። መጨረሻ ላይ ስናየው ወይም ወላጆቻቸው ልጆቻቸው የሚፈልጉትን ስኬት ሳያደርጉ ሊያዩዋቸው ይችላሉ። ግን ያንን ነገር ለማግኘት ያንን ነገር ለማድረግ የሄዱበትን መንገድ ያሳዩት የነበረውን ጥረት፣ ብርታት ዋጋ ይሰጣሉ ወላጆች። ባይሳካልህም ይሄንን ሞክረሃል፣ ይሄንን ጥረሃል፣ ስለዚህ አሁን ያሰብከው ነገር አልሆነም። ስለዚህ በቀጣይ እንደዚህ አይነት አማራጮችን ልትጠቀም ትችላለህ ማለት ነው። ይህንን ተምረህበታል፣ ስለዚህ ይህንን ዳግመኛ እንዳትሞክረው የሚሉ አይነት ማበረታቻዎች፣ ሽልማቶች፣ ሁኔታዎችን ስኬታማ ሆነው ስናያቸው ወይም ልጆች አሳክተውት ስናይ ደግሞ ማበረታቻዎችን መስጠት፣ ማሞገስ ሊሆን ይችላል፣ መሸለም ሊሆን ይችላል፣ ሌሎች መንገዶችን መጠቀም ሊሆን ይችላል። ወላጆች እንደነዚህ አይነት መንገዶችን ሊጠቀሙ ይችላሉ። ከዛ ውጪ የልጆች ውሳኔ የመወሰን ሁኔታ ላይ ደግሞ እንዲሁ ድጋፍ ያደርጋሉ። ልጆች በራሳቸው አንዳንድ ውሳኔዎችን መወሰን ላይችሉ ወይም የቤተሰብ ድጋፍ የሚፈልጉ አይነት ውሳኔዎች ሊሆኑ ይችላሉ። ስለዚህ ወላጆች በዚህም ጊዜ በቅርበት ደግሞ እንደነዚህ አይነት ድጋፎችን የመስጠት አዝማሚያዎች እናይባቸዋል። ከዚህ በመነሳት በአካባቢያቸውም ላይ ያሉ ድጋፎች በተመሳሳይ መንገድ ምቹ ሁኔታዎችን በመፍጠር ከሚኖሩበት አካባቢ ይጀምራል። እንደነዚህ አይነት ድጋፎች ለልጆች ስኬታማነት የራሳቸውን አስተዋጽኦ ያደርጋሉ ተብሎ ይታሰባል።
ስኬታማ ለመሆን በግላችን ምን ማድረግ አለብን ስንልም የማህበራዊ ስነ ልቦና ባለሙያውን ጠይቀናቸዋል። እሳቸውም ለስኬታማነት የጊዜ ሰሌዳ ማስቀመጥ፣ ማሳካት የምንፈልገውን ግብ መለየት፣ እቅድን መመዘንና የእችላለው ስነ ልቦናን ማዳበር ወሳኝ እንደሆነ የማህበራዊ ስነ ልቦና ባለሙያው አብራርተውልናል።
በግል ምን ማድረግ አለብን? እቅዶቻችንን መለየት ያስፈልጋል። ማሳካት የምንፈልገው ነገር ምንድን ነው? ወይም መሆን የምንፈልገው ደረጃ ምንድን ነው የሚለው መለየት ያስፈልጋል። ያንን ከለየን በኋላ ነው እዛ ላይ ትኩረት አድርገን ልንሰራ የምንችለው። የጊዜ ሰሌዳዎችን እናስቀምጥላቸዋለን ወይም ልናሳካ የምንችልባቸው የጊዜ ፍሬሞችን እናስቀምጥላቸዋለን። በዚህን ያህል ጊዜ ይህንን ማሳካት እችላለሁ።
አንዳንዴ በዚህ ዓመት ቤት እገዛለሁ፣ መኪና እገዛለሁ፣ ወይም በዚህ ዓመት እንደዚህ አደርጋለሁ የሚሉ ድፍን ያሉ እቅዶችን እናወጣለን አንዳንዴ። ከዛ ግን ዓመቱ ካለቀ በኋላ እንዴት ነው የምንገመግመው? እንዴት ነው የምንመዝነው? አሳክቼዋለሁ አላሳካሁትም የሚለው ብዥታዎችን ሲፈጥርብን እናስተውላለን። ስለዚህ እቅዶችን ስናወጣ ሁልጊዜ እቅድ ሁልጊዜ ሊወጣ ይችላል። ስኬታማ ልናሳካ የምንፈልጋቸው ነገሮች፣ ምክንያቱም ስኬት መሆን የምንፈልገው ማድረግ የምንፈልገው ነገር ነው ብለን ስላሰብን፣ ስለዚህ እቅዶችን ስናወጣ ማሳካት የምንፈልገው ግባችንን መለየት፣ ግባችንን የምናሳካበትን መንገድ መለየት ያስፈልጋል። በምን አይነት መንገድ፣ በምን አይነት አቅም፣ ከሌላ ሰው ማመጣው ድጋፍ ያስፈልጋል ወይ? በምን ያህል ጊዜ ነው ማሳካት የምችለው? በምንድን ነው ልመዝነው የምችለው እቅዴን? ጊዜው ካለቀ በዚህን ያህል ጊዜ አሳካዋለሁ ብያለሁ። ያ ጊዜ ሲያልቅ ተሳክቶልኛል አልተሳካልኝም የሚለውን እንዴት እመዝነዋለሁ፣ እንዴት እለካዋለሁ የሚለውን ደግሞ ሊለካ የሚችል ማድረግ አለብን ብለናል። ስለዚህ መለኪያዎች እናስቀምጥለታለን። ይሄን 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 አደርጋለሁ ከሆነ መጨረሻ ላይ እነዛ የተጠቀሱ ነገሮች ተሳክተዋል ወይ? ከዛ ውጭ ሁልጊዜም እችላለሁ የሚለውን አመለካከት ማዳበር ይኖርብናል። የስኬታማ ሰዎች ስነ ልቦና እችላለሁ ነው።
የሌሎችን ድጋፍ መቀበል፣ ከትላንት ዛሬ የተሻለ ነው ብሎ ማሰብ፣ የውድድር ስሜትን አለመፍራት፣ ራሳችንን ከራሳችን ጋር ማወዳደር፣ ራሳችንን የመግራት ክህሎትን ማዳበር የስኬት መንገዶቻችንን እንደሚጠርጉልን የማህበራዊ ስነ ልቦና ባለሙያው እንደ ማጠቃለያ ይመክራሉ።
ድጋፍ ስንፈልግ በየትኛውም ጊዜ ድጋፍ መጠየቅ ይኖርብናል። ከሰዎች የምንወስደው ሀሳብ ከሆነ፣ ከሰዎች የምንወስደው ጊዜ፣ ምናልባት የሌሎች የቁሳቁስ ድጋፎች ከሆኑ ያለምንም ተሸናፊነት ስሜት ድጋፎቹን መጠየቅ ይኖርብናል። ከዛም ውጭ ምናልባት ውድድርን መፍራት ላይኖርብን ይችላል። ከትላንታችን ዛሬው የተሻለ መሆን አለበት፣ ወይም ከቀድሞ የአሁኑ የተሻለ መሆን አለበት። ነገም በተመሳሳይ መንገድ ከዛሬ የተሻለ መሆን አለበት። ራሳችንን ከራሳችን ጋር ማወዳደር ይኖርብናል። ሁሌም አሁን ትልልቅ ችግሮች የሚፈጠሩት ራሳችንን ከሌሎች ሰዎች ጋር በምናወዳድርበት ጊዜ ለአንደኛ ደረጃነት ስለምናወዳድረው ነው። በዓለም ላይ አንደኛ የምንለው ምናልባት ስኬታማ ብለን የምናስበው ሰው በገንዘብ ስኬታማ የሆነ ሰው ሊሆን ይችላል፣ ገንዘቡ ስለሚለካ። ምናልባት ግን ውድድር ስንጀምር ግን አንደኛ ለመሆን ብለን ላይሆን ይችላል። ራሳችንን ማሸነፍ ነው ውድድር ላይ ትኩረታችንን ማድረግ ያለብን። ከትላንቱ የተሻለ ምን ነገር አግኝቻለሁ ዛሬ፣ ከቅድሞ የተሻለ ምን ነገር ይዣለሁ አሁን የሚለውን ለማወቅ ውድድሮች ውስጥ መግባት፣ ራሳችንን ማወዳደር፣ ራሳችንን የተሻለ ደረጃ ላይ ለማድረግ ማሸጋገር፣ ሙከራዎችን ጥረቶችን ማድረግ ይኖርብናል እንደ ግለሰብ። ከዛ ውጪ እንግዲህ በለውጥ ማመን ያስፈልጋል። ለውጥ መፍጠር እችላለሁ። እኛ ትናንትና የነበርን ሰዎችን አይደለንም። የምንፈልገው ደረጃ መድረስ የምንፈልግ ከሆነ ለውጦችን መፍጠር የምችል ሰው መሆን አለብኝ፣ ወይም ለውጦች መፈጠር ይችላሉ። ትናንት ያልተሳካልኝ ምናልባት ሌሎች ምክንያቶች ስለነበሩ ነው፣ ወይም እነዛ ምክንያቶች ግላዊ ምክንያቶች ሊሆኑ ይችላሉ። አንዳንዴ ችግሮች ሲፈጠሩ የችግሮቹ ምክንያት ወደ ራሳችን መውሰድ አንፈልግም። አይ እኔ ያልተሳካልኝ ሁኔታዎች፣ የ political ሁኔታው፣ የሀገሪቷ ሁኔታ ምቹ ስላልነበረ፣ ያው ገንዘብም የለኝም፣ ቤተሰቦቼ ገንዘብም ስለሌላቸው፣ ጥሩ ነገሮች ሲመጡልን ደግሞ እንዴት በጣም ተግቼ ስለሰራሁ ነው፣ በጣም ያለኝን አቅም ተጠቅሜ በጣም የምገርም ሰው እኮ ነኝ እንደዚህ መሆኑ በራሱ እየተባሉ ሙገሳዎችን ልንሰጥ እንችላለን ለስኬቶቻችን። ሁልጊዜም ስራዎቹን ስንጀምር ስራዎች ላይ ውድቀት ከመጣ ኃላፊነቱን ለመውሰድ መዘጋጀት ያስፈልጋል። ጥሩ ነገሮች ከመጡም በተመሳሳይ መንገድ ራስን የመግራት ክህሎታችንን በዛው ልክ ማሳደግ ይኖርብናል ማለት ነው። ያንን ማድረግ ካልቻልን ምናልባት ስኬታማ መሆን ቀርቶ ስኬት ባለፈበት ሁሉ ላናልፍ እንችል ይሆናል። ስለዚህ ጠቅለል ስናደርገው ስኬት በሌሎች ሰዎች የሚመዘን አይደለም። ሌሎች ሰዎች የሚለኩልን ነገር አይደለም። እነዚህን ሁሉ ነገሮች ተግባራዊ ስናደርግ ምናልባት የኔን ስኬታማነት፣ እኔ ያደረግኩትን፣ እኔ ያዝኩትን ነገር ሰዎች ባላቸው ነገር መለካት ላይኖርብኝ ይችላል። እኔ ስኬት ደረጃ ላይ ደርሻለሁ ብዬ ለማሰብ መጀመሪያውን ከእቅዴ ጋር ነው የማወዳደር። ስኬት ከእቅዳችን ጋር ብቻ፣ ከዓላማችን ጋር ብቻ የሚወዳደር ነገር ነው እንጂ ሌሎች ሰዎች ካሳኩት ነገር ጋር የሚወዳደር ነገር አይደለም። መሆን የሚችል ነገር ነው። ስኬት ማድረግ እንችላለን፣ እችላለሁ የሚለውን ስነ ልቦና ግን ማዳበር ይኖርብናል ማለት ነው።
የተወደዳችሁ አድማጮቻችን፣ በዛሬው የስነ ልቦና ዝግጅታችን ስለ ስኬታማነትና ለስኬታማነት ስለሚያበቁን የስነ ልቦና ዝግጅቶች ስንጨዋወት ቆይተናል። ከፕሮግራማችን ጠቃሚ የሆኑ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ የስነ ልቦና ሀሳብ እስከምንገናኝ መልካም ሳምንት የምንላችሁ የፕሮግራሙ አዘጋጅና አቅራቢ ሰላማዊት ቃሲም፣ የፕሮግራሙ አርታይ አስፋው ለማና መላው ቴክኒክ ባለሙያዎች በጋራ በመሆን ነው።
ስነ ልቦና። ስነ ልቦና በሕይወት መንገዳችን በሥራ፣ በትምህርት፣ በፍቅር፣ በትዳር፣ በቤተሰባዊ ሕይወታችን የሚያጋጥሙን የስነ ልቦናና ተያያዥ ጉዳዮች የሚዳሰሱበት እንዲሁም የተለያዩ የስነ ልቦና ባለሙያዎች ሙያዊ ትንታኔ የሚሰጡበት ሳምንታዊ ፕሮግራም ነው። ስነ ልቦና። ስነ ልቦና በኦቢኤን ፊንፊኔ ኤፍኤም 92.3።